የቡናን ሱስ እንደ ምሳሌ ላንሳላችሁ። የቡና ሱስ ካልጠጣሁት ስራ እንዳልሰራ ተኝቼ እንድውል ካደረገኝ ወይንም ካልጠጣሁት መንገድ ላይ እየሄድኩ እያለ አዙሮ የሚደፋኝ ከሆነ በአንተ ላይ ሐራም ነው ቡና። ገባችሁ? መሐመድ ሙስጠፋ ብሎ ብሎ ቡና ሐራም ነው አለ አትበሉ። እንደዛ አይደለም እያልኩ ያለሁት። ቡናማ እንጠጣለን፣ እንደውም ፈታ ብለን የሱ ceremony ሁሉም ይወደዋል። የኢትዮጵያዊነት መገለጫችን ነው፣ እንወደዋለን። ነገር ግን እኔ ቡና ካልጠጣሁኝ መንገድ ላይ አዙሮ የሚደፋኝ ከሆነ شخصيا በእኔ ላይ ቡና ሐራም ነው የሚሆነው። ለምን? ያለዛ ኒኮቲን መንቀሳቀስ ስላልቻለ አቅሌ ሰላማዊ የሆነ አእምሮ በጣም የሚሰራ፣ ብዙ የሚያነብ፣ ብዙ ለውጥ የሚያመጣ፣ እንደ ሀገርም እንደ ወገንም እንደ ኢስላምም የሚጠቅም የለውጥ አቅል አላህ ሰጥቶኝ እንዴት ነው በሆነ ሱስ አስሬው ቀርፍጄው እንዳይንቀሳቀስና እንዳይሰራ ያንን ሱስ ያላገኘ እንደሆነ እንዳይንቀሳቀስ እማደርገው ከሆነ የአቅሌ ገዳይ እኔ ነኝ። ደሞ ይቻላል፣ መተው ይቻላል። ከምግብ የበለጠ ሱስ አለ ለኛ? ከምግብ የበለጠ አንገብጋቢ ነገር አለ ለኛ? የለም። ቁርስ በልተን ምሳ ሲደርስ ያንገፈግፈናል።
እኔ ጫት የሚቅም ሰው ለትዳር አትምትቅም ብትሆን ሚስቱ ወይ ጫት የሚቅም ቢሆን ባሏ ሶስት መሰረታዊ ችግሮች አሉ።
ምሳ በልተን መክሰስ የለመድን እዛም እራት ካልበላን ሌሊቱን በሙሉ ሆዳችን እየጮኸን እናድራለን አይደል? 16 ሰዓት፣ 15 ሰዓት፣ 14 ሰዓት፣ ኤሮፖች ደግሞ 18 ሰዓት ምናምን እንጾማለን አይደል?
አንደኛ ጫት የሚቅም ሰው ንብረት ያባክናል፣ ገንዘብ ያባክናል። ስለዚህ ገንዘብ ማባከን إسراف።
ማፊ ረሃብ።